አድኑኝ ስትል የምትጣራው ዓለማችን። ተመራማሪዎች ዓለም ላይ እየሆነ ባለው ነገር እጅጉን ጭንቀት ውስጥ ወድቀዋል። ቢሆንም መንግስታትና አብዛኛው ሕዝብ ይህ ነገር እያስጨነቃቸው አይመስልም። የዓለም መከራ ከምንጊዜውም በላይ በርትቷል። በሰውም ሆነ በተፈጥሮ መንገድ የሚመጡት አደጋዎች የዓለምን መጨረሻ እያመላከቱ ነው። የምንወደው የምድር ተፈጥሮ በሙሉ ለመጥፋት አፋፍ ላይ ደርሷል። ምድራችንም ሰዎች እንዲታደጓት እየጠየቀች ነው ሲሉ ተመራማሪዎች ይናገራሉ። ለመሆኑ ምድር ታደጉኝ ስትል ትጣራለች የተባለበት ምክንያት ምን ይሆን? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አንደኛ፣ animal extinction። ተመራማሪዎችን እጅጉን ካስጨነቃቸው ነገሮች አንዱ የእንስሳት ከምድረ ገጽ መጥፋት ነው። እንደ ተመራማሪዎቹ ገለጻ በተፈጥሮና የሰው ልጆች በፈጠሯቸው አደጋዎች ምክንያት በየዓመቱ ከትንንሽ ኦርጋኒዝሞች ጀምሮ እስከ ትልልቅ እንስሳት ድረስ በአማካኝ 100 የሚደርሱት ይጠፉ ነበር። አሁን ግን ይህ ቁጥር በአስደንጋጭ ሁኔታ ጨምሮ በዚህ ጊዜ በየዓመቱ ከኦርጋኒዝሞች እስከ ትልልቅ እንስሳት ድረስ በአማካኝ 10,000 የሚጠጉት ከምድረ ገጽ ይጠፋሉ። ታዲያ ምድራችን ያለ እንስሳትና insect ኦች መቀጠል ባለመቻሏ ተመራማሪዎችን እጅጉን አስጨንቋቸዋል። በቅርብ ጊዜያት ውስጥም ይጠፋሉ ያሏቸውን አሳዛኝ እንስሳት ስም ዝርዝር ይፋ አድርገዋል። በቅርቡ ከሚጠፉት እንስሳት መካከልም የተወሰኑትን ላስቃኛችሁ። የመጀመሪያዎቹ mountain ጎሪላዎች ናቸው። በአፍሪካ በተወሰኑ ሀገራት ላይ ብቻ የሚገኙ፣ ከእንስሳት ሁሉ በማሰብ አቅማቸው የታወቁ ፍጥረታት ናቸው። አኗኗራቸው ከሰው ልጅ ጋር በእጅጉ የሚመሳሰል ሲሆን በርካቶችም ይወዷቸዋል። ታዲያ እነዚህ ጎሪላዎች በዚህ ሰዓት ቁጥራቸው 900 ብቻ ነው። በቅርብ ዓመታት ውስጥም ሙሉ በሙሉ ይጠፋሉ። ይህ ዜናም በርካቶችን ያስጨነቀ ነው። ሌላው ለመጥፋት የተቃረበ እንስሳ አሙር የተባለው አቦ ሸማኔ ነው። የሚገኙት በሩሲያና በቻይና ውስጥ ብቻ ሲሆን እኛ ከምናውቃቸው አቦ ሸማኔዎችም በእጅጉ የተለዩ ናቸው። ታዲያ የእነዚህን የአቦ ሸማኔ ዘሮች ከጥቂት ዓመታት በኋላ በፎቶ ካልሆነ በጭራሽ አናገኛቸውም። ምክንያቱም አሁን ምድር ላይ የቀሩት አሙር አቦ ሸማኔዎች 69 ብቻ ናቸው። ከእነዚህ ውስጥም አብዛኞቹ በማርጀታቸው በቅርቡ ይጠፋሉ። ሌላው ከ2 ዓመታት በኋላ ይጠፋሉ ተብለው የሚጠበቁት ቀዮቹ ተኩላዎች ናቸው። Red እየተባሉ የሚጠሩት እነዚህ ተኩላዎች የሚገኙት በደቡብ ምስራቅ አሜሪካ አካባቢ ብቻ ሲሆን ለመጥፋትም ጥቂት ጊዜያት ብቻ ቀርቷቸዋል። ይኸውም red ተኩላዎች በዚህ ጊዜ ቁጥራቸው 35 ብቻ ነው። Northern white rhino፣ በቁጥር ሁለት ብቻ የቀሩት ነጮቹ አውራሪሶች። እነዚህ አውራሪሶች እስከ ቅርብ ጊዜ ድረስ ቁጥራቸው ሶስት ነበር። በሀገረ ሱዳን ሁለቱ ሲገኙ በኬንያ ደግሞ አንዱ ይገኝ ነበር። ታዲያ በኬንያ የሚገኘው አውራሪስ ወንድ የነበረ ሲሆን በሱዳን የሚገኙት ሁለቱ ደግሞ ሴቶች ናቸው። በኬንያ ይገኝ የነበረው ወንዱ አውራሪስም በ46 ዓመቱ ባለፈው ዓመት ሕይወቱ አልፏል። በዚህ ጊዜም በሱዳን የሚገኙት ሁለቱ ሴቶች አውራሪሶች ሞታቸውን እየተጠባበቁ ይገኛል። እነዚህ ሁለት አውራሪሶች ሲሞቱም ነጩ አውራሪስ በቅርብ ጊዜ ሙሉ በሙሉ ከምድረ ገጽ ይጠፋል። ሌላው ሊጠፋ የተቃረበው እንስሳ በብዙዎች የሚወደዱት ፓንዳ ነው። ፓንዳዎች የሚገኙት በሀገረ ቻይና ብቻ ሲሆን እጅጉን አዝናኝ የተባሉና በበርካቶች የሚወደዱም ናቸው። ታዲያ እነዚህ እንስሳት በዚህ ጊዜ ሊጠፉ አፋፍ ላይ ደርሰዋል። ይኸውም አሁን ላይ ቁጥራቸው 1800 ብቻ ነው። ከነዚህ ውስጥም 800 የሚጠጉት በፓርኮች ውስጥ ለጎብኚዎች ተብለው ተቆልፎባቸዋል። ከትልልቅ እንስሳት ውጪም በርካታ ለምድራችን ጠቃሚ የተባሉ insect ኦችም በመጥፋት ላይ ናቸው። ይህም ምድር ላይ የሚያመጣው ተጽዕኖ ይህ ነው የማይባል ነው። ሁለተኛ፣ World War። ሌላው ለምድር ፈተና የሆነው ነገር ጦርነት ነው። ጦርነቶች ከተፈጥሮ አደጋዎች በመቀጠል ምድርን ለጥፋት ሊዳርጉ የሚችሉ ፈታኝ ክስተቶች ናቸው። ታዲያ ምድራችን እስካሁን ድረስ የዓለም ሀገራት ተከፋፍሎ በተዋጓቸው አንደኛው፣ ሁለተኛውና ቀዝቃዛው የዓለም ጦርነት ምክንያት ከ100 ሚሊዮን የበለጡ ህዝቦችን አጥታለች። ከተሞች ብሎም ሀገሮች ሙሉ በሙሉ ወድመዋል። ከነዚህ ጦርነቶች በኋላም በበርካታ የአረብና የኤዥያ ሀገራት በተደረጉ ጦርነቶች ሚሊዮን ነፍሶች ብሎም በርከት ያሉ ከተሞች ወድመዋል። ከዚህ ሁሉ ጊዜ በኋላም ጦርነት ዓለምን ሙሉ በሙሉ ወደ ለየለት መጥፋት ሊከታት ተቃርቧል። ይኸውም በዚህ ጊዜ የሚታየው የጦርነቶች መበራከት ነው። ሀገራት ልክ እንደ አንደኛውና ሁለተኛው የዓለም ጦርነቶች ጎራቸውን ከፍለው በመፋለም ላይ ናቸው። ይህም ሶስተኛውን የዓለም ጦርነት ለማስነሳት ጫፍ ላይ እንዲደርስ አድርጎታል።
ታዲያ ይህ ጦርነት ከተነሳ እንዳለፉት ጦርነቶች በመቶ ሚሊዮን የሚጠጉ ሰዎችን ብቻ የሚጨርስ ሳይሆን ከግማሽ በላይ የሚሆነውን የዓለም ሕዝብ ሊያጠፋ የሚችል ነው። ይህ ስጋት በዚህ ደረጃ ያየለበት ምክንያትም በአፍሪካ ውስጥ ብቻ ኢትዮጵያን፣ ሱዳንንና ኮንጎን ጨምሮ ከ16 በላይ ሀገራት በከባድ ጦርነት ውስጥ ይገኛሉ። የኤዥያ ሀገራት፣ አውሮፓዎች፣ አሜሪካና አረቦች ደግሞ ጎራ ለይተው ወደ ለየለት ጦርነት ውስጥ ከገቡ ሰነባብተዋል። ከባድ ከተባሉት ጦርነቶች ውስጥም አውሮፓ፣ አሜሪካና ዩክሬን ከሩሲያ ጋር የሚያደርጉት ጦርነት፣ እስራኤል ከአረብ ሀገራት ጋር የገባችበት ፍልሚያ፣ በተጨማሪም በቅርቡ ይነሳሉ ከተባሉት ጦርነቶች መካከል ሰሜን ኮሪያና ደቡብ ኮሪያ የገቡበት ፍጥጫ አንዱ ነው። እነዚህ ሀገራት የሚያገናኛቸውን መንገድ ከቀናት በፊት በፈንጂ ሙሉ በሙሉ አውድመዋል። ከባድ የተባለ የጦርነት እንቅስቃሴም ድንበር ላይ እያደረጉ ይገኛል። ሰሜን ኮሪያም ከዚህ ጊዜ ሁሉ በኋላ የኒውክለር የጦር መሳሪያዎቿን በመሞከር ላይ ትገኛለች። ሩሲያም ብትሆን ሰሞኑን የኒውክለር ጦር መሳሪያዎቿን ስታንቀሳቅስ ተስተውላለች። ከእስራኤል ጋር በፍጥጫ ውስጥ ያለችው ኢራንም ከሰሞኑ የኒውክለር ጦር መሳሪያ ለመታጠቅ ጫፍ ላይ መድረሷን አስታውቃለች። አሜሪካና እስራኤልም ኢራንን ለማጥፋት ዛቻ ላይ ናቸው። ታዲያ በአሜሪካ የሚመራው ቡድን በሩሲያ ከሚመራው ቡድን ጋር ወደ ሶስተኛው የዓለም ጦርነት ከገቡ ያለምንም እሳቤ የኒውክለር የጦር መሳሪያዎችን እንደሚጠቀሙ ግልጽ አድርገዋል። ይህም በፈተና ውስጥ ያለችውን ዓለማችንን ይዟት ገደል የሚገባ ነው። ሶስተኛ፣ natural disaster። ሌላው ለዓለም ጥፋት መቃረብ ምክንያቶቹ ዓለም እንድትጨነቅ ያደረጋት ከምንጊዜውም በላይ በተደጋጋሚ እየተከሰቱ ያሉት የተፈጥሮ አደጋዎች ናቸው። የተፈጥሮ አደጋዎች ከጥንት ጀምሮ ያሉና ወደፊትም የሚቀጥሉ ናቸው። የመሬት መንቀጥቀጥ፣ የጎርፍ አደጋዎች፣ ሰደድ እሳት፣ ከፍተኛ የሆነ ሙቀት፣ ከልክ ያለፈ ቅዝቃዜና እሳተ ገሞራዎችን ጨምሮ ሌሎች አደጋዎችም ዓለም ላይ ሲከሰቱ ኖረዋል። አንዳንዴም ከፍ ያለ ጉዳትን አድርሰው አልፈዋል። ታዲያ አሁን ላይ እነዚህ የተፈጥሮ አደጋዎች ያልታሰበ አደጋን ዓለም ላይ ደቅነዋል። ምናልባትም በቀጣይ ዓመታት የሚከሰቱት የተፈጥሮ አደጋዎች ከዚህ በፊት ታይተው የማይታወቁ ሊሆኑ እንደሚችሉ ተመራማሪዎቹ ስጋታቸውን ገልጸዋል። በተለይም ዓለም ላይ የበረሃማነት መስፋፋት ትልቅ ጥፋትን ዓለም ላይ ይዞ መጥቷል። ሰሐራ በረሃን ጨምሮ ሌሎች በረሃዎች ግዛታቸውን በማስፋፋት በርካታ ሀገራትን እየዋጡ ይገኛል። ሰሐራ በረሃ ሙሉ በሙሉ እየዋጣቸው ካሉ ሀገራት መካከል ደግሞ ሀገራችን ኢትዮጵያ አንዷ ሆናለች። ይህም ለበርካታ እንስሳት መጥፋት ምክንያት ሆኗል። ከበረሃማነት መስፋፋት ውጭም ዓለም ላይ ያሉት ውቅያኖሶች መጠናቸው በእጅጉ እየጨመረ ይገኛል። ለዚህ ምክንያቱም የአንታርክቲካ በረዶ መቅለጥ ሲሆን የውቅያኖሶቹ መጨመርም ለበርካታ ሀገራትና ደሴቶች መጥፋት ምክንያት ይሆናሉ ተብሎ ተገምቷል። ሰደድ እሳቶችም ቢሆኑ የዓለምን ሕዝብ ብሎም እንስሳትን በመጨረስ ላይ ናቸው። በአንድ ዓመት ውስጥ ብቻ ከ10,000 በላይ ሰደድ እሳቶች ተከስተው አልፈዋል። ይህ ቁጥር ባለፉት ዓመታት ከተከሰቱት አደጋዎች በእጥፍ የበለጠ ነው። መሬት መንቀጥቀጥ ደግሞ በስምጥ ሸለቆ ውስጥ ያሉ ሀገራት ላይ ከምንጊዜውም በላይ አደጋን ደቅኗል። አዲስ አበባን ጨምሮ ሌሎች ትልልቅ ከተማዎች በመሬት መንቀጥቀጥ ሊፈተኑ እንደሚችሉ እየተነገረ ነው። ከዚህ ውጪ ከፀሐይ ላይ የሚረጨው electromagnetic ኃይል ሌላ ፈተና ሆኗል። በየዓመቱም በእነዚህ አደጋዎች ምክንያት ሚሊዮኖችን ምድር እየገበረች ለመኖሯ ምክንያት የነበሩትን ተፈጥሮችም ሙሉ በሙሉ እያጣች ይገኛል። ውድ የዜና አዲስ ተከታታዮች፣ እናንተስ ስለእነዚህ ነገሮች ምን ይሰማችኋል? ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።